በስንቱ አዲስ አበባ ላይ ብቻውን ቀርቷል። ሂሩቴ አሜሪካ ሄዳበታለች። በዚያ ደግሞ ከፍራሽ አዳሽ ጋር ፍቅር እየተጋሩ እንደሆነ የሚገልጹ ምንጮች አሉ። በስንቱን የገጠመው በአንድ ወቅት በቴዲ አፍሮ ላይ ተከስቶ የነበረው ችግር ነው። በአጋጣሚ አምለሰት ሙጬ ትታመማለች። ያው ዘናጭና የሀብታም አዝማሪ ሚስት እንደመሆኗ ውጭ ሀገር ሄዳ መታከሟ ግድ ሆነ። ይህን የቴዲሻ አብሬያት ካልሄድኩ አለ። ህወሓት ኢህአዴግ የሚመራው መንግስት ግን በአንድ ዘፈኑ በ17 መድፌ በጠቀምከው ቁምጣ ነው ስልጣን ላይ የወጣህ ካለው ወዲህ አምርሮ ጠምዶታል። እናም ወደ ውጭ ሀገር ለመሄድ ተከለከለ። አምለሰትም ብቻዋን ለሕክምና ተጓዘች። ቴዲ አፍሮ ሚስቱን ማራኪ ሲል ሰይሞ እንዲህ አለ። መች ጠገብኩሽና እኔ ሌት ይድላኝ አልጋዬ፣ ፍቅር ዝቶብኝ እኔ አልተኛም ጨርሶ፣ ማታ ማታ ማልቀስ ነው ስራዬ። የኛ ደግሞ የዛሬው ጉዳያችን ቴዲ አፍሮ አይደለም፣ ሙዚቃም አይደለም። እንዲያውም ራሱን ከሙዚቃ ያገለለው የኢትዮጵያ ቲያትር ድራማና ፊልም ዋርካ አለማየሁ ታደሰ ነው። በዚህ ዝግጅት እንግዶች ሙዚቃ የሚጋበዙበት የሬዲዮ ዝግጅት ላይ ተጋብዞ ዘፈን ከመጋበዝ የታቀበውን፣ የማይጠጣውን፣ የማያጨሰውን፣ የማይቀብጠውን፣ በተክሊል ያገባውን፣ ቁልቢ ገብርኤል የማይታጣውን፣ ልጆቹን በበዛ ስነ ስርዓት የሚያሳድገውን፣ የሚተማመኑበት ከሚለው ባንክ በላይ አድናቂዎቹ የሚተማመኑበትን አለማየሁ ታደሰን እናነሳሰዋለን። በቆይታችን የበስንቱን ሚስት ወደ ሰሜን አሜሪካ ያስኮበለላትን የጦቢያ ዝግጅት ሕጸጾች እንዳስሳለን። የኢትዮጵያ ኪነ ጥበብ ሰዎች የጓዳ ምስጢርም ጉዳያችን ነው። በስንቱንና ፍራሽ አዳሽን ከሱሳሱስ አንጻር እናወዳድራቸዋለን። አብረን እንዝለቅ። ሂሩቴ የፍራሽ አዳሽ ፍቅረኛ መሆኗን ከዚህ በፊት በተላለፉ ሁለት የቤታችን ዝግጅቶች አውግተናል። የሚቀራቸው መጋባት ነው። ይስመርላቸው። እዚህ ላይ ግን ሴት ኢትዮጵያውያን ከወንድ ፍቅረኞቻቸው የሚጠሉት አንድ ነገር አለ፣ ሱስ። ፍራሽ አዳሽ የተባለው ተስፋሁን ከበደ የሚጫወተው የመድረክ የባህሪ ገጽ ጠጁን በብርሌ ሳይዝ ነቆር አይጀምርም። እየጠጣ በቀጠለ ቁጥር ይሰክራል ማለት ነው። እንደ እብድም ያደርገዋል። እናም እብድ በየትኛው ማህበረሰብ ውስጥ መልካም ስም የለውም። በሚያሳዝን ሁኔታ ግን ኢትዮጵያ ስነ ጽሁፍና ፈጠራ ውስጥ ሀቅ እንዲናገሩ የሚሰጣቸው ለእብዶችና ሰካራሞች ነው። ደግሞ እኒህ ኢትዮጵያውያንን የሚመስሉት ህንዶች ኦሾ የሚባል እብድ ሰባኪ ነበራቸው። እብዶችን ሰዎች የበለጠ ብልህ በሆኑ ቁጥር እብድ የመሆን እድላቸው እየሰፋ ይመጣል። እብድ ለመሆን እውቀት፣ የማሰብ ችሎታ ያስፈልገናል። የትኛው ስራ ፈት ሲያብድ አይታችሁታል? አያችሁ፣ ለማበድ የማሰብ ችሎታ ሊኖረን ግድ ነው። የሌላችሁን ነገር እንዴት ታመጡታላችሁ? ለማጣት በመጀመሪያ ሊኖረን ይገባል እያለ ያወዳድሳል። እንኳን ዘንቦብሽ እንዲሁም ጤዛ ነሽ እንዲል ነባሩ ያበሻ ብሂል፣ እንዲህ ያሉ መልእክቶች በሀገራችን ኪነ ጥበብ ውስጥ እብዶችን የሚያበረታቱ ናቸው። ኦሾ በወጣቱ ተነቧላ። እዚህ ሀገር ኪነ ጥበብ ውስጥ ጉዱ ካሳ፣ ግሩም ዘነበ ተላብሶት የሚጫወተው የባህሪ ገጽ የዛሬው ጉዳያችን ፍራሽ አዳሽ አብደውና ሰክረው ይታያሉ። አገሪቱ ግን የእብዶች አደባባይ ከመሆን አላመለጠችም። ያዕቆብ ብርሃኑ ከባዶ ላይ መዝገን የሚላት እንደለመደው የሀሳብ ቋያ የሚጭርባት መጽሐፍ አለችው። አዲስ አበባን የእብዶች ከተማ አድርጎ ይገልጻታል። እንዲህም ይላል። መለኮቱ ወይ ማንኛውም ሰው ድንገት የሆነ ቦታ አስቁሞ ይሄን ሁሉ ዘመን ምን ስታደርግ ነበር ብሎ ቢጠይቀኝ ይላለሁ፣ እንደ እብዶች ጉባኤ በታወከች ከተማ ሀገር ዓለም መሃል ነፍሴን የማስጠልልባት የሆነች የጽሞና ጥጋት ሳስስ ነበር። በእርግጥ ይህ አሰሳ ትርጉም ያለው ሊኖሩለትስ የሚገባ ግብ ይሁን አይሁን አላውቅም። ግን በዘመኔ ሙሉ ከዚህ የሚልቅ ዓላማ ነበረኝ ለማለት አልችልም። የእብዶች በአገር መብዛት የነፍራሽ አዳሽ የባህሪ ገጾች እንደ ቁም ነገረኛ ተቆጥረው መደመጥ ለአሳቢያኑ የእብዶች በአገር መብዛት የነፍራሽ አዳሽ የባህሪ ገጾች እንደ ቁም ነገረኛ ተቆጥረው መደመጥ ለአሳቢያኑ ሸሸግበት ጥግ አጣሁ የሚያሰኝ ነው። ሁለተኛው የሂሩቴ አዲሱ ፍቅረኛ የተስፋሁን ከበደ ድክመት ራሱም ሱሰኛ ከመሆኑ ጋር ይገናኛል። አንድ የትልቅ መገናኛ ብዙሃን ባለስልጣን በሱሰኝነቱ የተነሳ በተቀጣጠሩበት ቀን ሊያገኙት አለመቻላቸውን ለቤታችን እያማረሩ ነግረዋታል። ሱስ ደግሞ አዋራጅ ነገር ነው። አሁን ለንጽጽር ወደ በስንቱ ማለቴ ወደ አለማየሁ ታደሰ ጽድት ያለ ሕይወት እንግባ። ለቤታችን እንዲህ ያሉ ሀሳቦችን በማጋራት የሚታወቅ አንድ ምንጭ አለማየሁ ታደሰ ፈጽሞ ሙዚቃ እንደማይሰማ ለሰውም እንደማይጋብዝ ይገልጻል። በአንድ የሀገራችን ሬዲዮ ጣቢያ ላይ የሙዚቃ ግብዣ እንዲጋብዝ በተጠራ ጊዜም ጠሪዎቹን አክብሮ ቢገኝም ፈጽሞ ግን ሙዚቃ እንዳልጋበዘ ምንጫችን ከትውስታው በርብሮ አስታውሶናል። አለማየሁ ታደሰ በዝነኛው ሙዚቃ ኃጢአት ነው አይደለም ሙግት ውስጥ የሙዚቃን ኃጢአትነት አምርሮ ያምንበታል ማለት ነው። በዚህ ቡድን ውስጥ ዘፍና ዘፍና ሲበቃት የገባችበት ዘሪቱ ከበደም አለችበት። በአንድ ወቅት ተወዳጅ የነበረችው ድምፃዊት የዛሬዋ ዘማሪት ዘሪቱ ከበደ ኢየሱስ ዘፈን አይጠላም ብላ መናገሯ አነጋጋሪ ሆኖ ነበር። ምክንያት ቢባል ደግሞ በክርስትና ዓለም ዘፈን ኃጢአት ተብሎ ተፈርጇልና። ለዚህም ገላትያ ምዕራፍ 5 ቁጥር 21 አስረጅ ሆኖ የሚቀርብ የመጽሐፍ ቅዱስ ክፍል ነው።
እርግጥ ግን ዘፈን ኃጢአት ነውን? ይህንኑ ጠይቀን አብረን እንቆይ። አንዳንድ ሰዎች ተማር ልጄ ብሎ ማዜም እንዴት ከመግደል እኩል በኃጢአት ይፈረጃል? ይህ ግምድል ፍርድ ነውና መቀየር አለበት ብለው ይሞግታሉ። እንደ ሰርጽ አይነቱ ደግሞ የተወዳጇን ድምፃዊት ጂጂ ካህኔ የተሰኘ ሙዚቃ እንደ ማጣቀሻ በማቅረብ እንዲህ ያሉ ሙዚቃዎች በእግዚአብሔር ይወደዳሉ እንጂ አይጠሉም ይላሉ። በሰርጸ ምልከታ ጂጂ ከብዙ ክርስቲያን ዘማሪዎች በተሻለ ሁኔታ ካህኔ በተሰኘ ሙዚቃዋ ኢየሱስን ገልጸዋለች። እውነት ለመናገር እንዲህ አይነቱ ክርክር ኢየሱስ ዘፈንን አይጠላምና ዘፈን ኃጢአት አይደለም ከሚለው ሙግት አሳማኝ ማስረጃ ሊሆን አይችልም። ነገር ግን የመካነ ኢየሱስ ቤተክርስቲያን ሴሚናሪ ትምህርት ቤት ውጤት የሆነውና የመካነ ኢየሱስ የሙዚቃ ትምህርት ቤት መስራቹ ዮናስ ጎርፌ ዘፈን ኃጢአት አይደለም ለሚለው ሀሳብ ጠንከር ያለና ምናልባትም ብዙሃንን ሊያሳምን ጭምር የሚችል የመከራከሪያ ነጥብ ይዞ ቀርቧል። ዮናስ ቤት ያጣው ቤተኛ በተሰኘ መጽሐፉ ዘፈን ኃጢአት ላለመሆኑ መጽሐፍ ቅዱሳዊ መከራከሪያ ይዞ ቀርቧል። ዮናስ በመጽሐፉ ማንኛውም አማኝ ዘፈንን ኃጢአት ለማለት እንደ ማስረጃ የሚጠቀምበትን የመጽሐፍ ቅዱስ ክፍል ተጠቅሞ ዘፈን ኃጢአት አይደለም ብሎ ሞግቷል። ዮናስ ጎርፌ ዝነኛውን የመጽሐፍ ቅዱስ ክፍል ገላትያ 5:21 ለመከራከሪያነት የተጠቀመ ሲሆን የገላትያ መጽሐፍን የጻፈው ሐዋርያው ቅዱስ ጳውሎስ በግሪክ ቋንቋ ለገላትያ ሰዎች በጻፈው ደብዳቤም ሆነ ዋናው መጽሐፍ ቅዱስ ወደ ሌሎች ቋንቋዎች ሲተረጎም ዘፈን በኃጢአት ያልተፈረጀ ሲሆን በሀገራችንም ከ1954 ዓ.ም በፊት የነበሩ የመጽሐፍ ቅዱስ ክፍሎች ገላትያ 5:21 ላይ ከስጋ ፍሬው አንዱ የተባለውን ዘፈን ከማለት ይልቅ መንሶልሶል ብለው እንደተረጎሙ ታትቷል። በግሪክ አፍሮዳይት የምትባል ጣዖት ነበረች። ይህችን ጣዖት ለማምለክም የሚደረግ ባዕድ ስርዓት አለ። ሐዋርያው ጳውሎስም ይህ ስርዓት ኃጢአት መሆኑን ለገላትያ ሰዎች በጻፈው ደብዳቤ አስታወቀ። ችግር የፈጠረው ታዲያ የአማርኛ ትርጉም ሲዘጋጅ ነው። የአማርኛ ተርጓሚዎች ከላይ የጠቀስነውን የኃጢአት ልምምድ ገላጭ ሀገርኛ ቃል ቢያጡ በስምምነት ዘፈን ሊሉት ተገደዱ። ይህን ያስተዋለው ተወዳጁ ደራሲ ጋዜጠኛና የታሪክ ተመራማሪ ጳውሎስ ኞኞ በወቅቱ ለመጽሐፍ ቅዱስ ማህበር በጻፈው ደብዳቤ ዋናው የመጽሐፍ ቅዱስ ክፍል ዘፈንን ኃጢአት ሳይል እናንተ እንዴት ኃጢአት ብላችሁ ልትፈርጁ ቻላችሁ ሲል ሞገተ። የተርጓሚዎቹ ምላሽም ሐሳቡን የሚገልጽልን ሀገርኛ ቃል አጣን የሚል ሆነ። ዮናስ ጎርፌም በግሪክ የነበረው ጸያፍ የአምልኮ ስርዓት በአማርኛ የሚገልጸው አቻ ቃል ስለጠፋ ዘፈን ኃጢአት ተባለ እንጂ ዘፈን ኃጢአት አልነበረም ሲል ሞገተ። ዘሪቱን ብትሆን ኢየሱስ ዘፈንን አይጠላም እንድትል ያስቻላት ይህ ሐሳብ ነው። ተወዳጁ የኢትዮጵያ ባህል ተሟጋጅ ካህሳይ ገብረ እግዚአብሔርም ስለ ዘፈን ሲያወጉ ለዝሙትና መሰል ርኩሰቶች የሚያነሳሳ ካልሆነ ኃጢአት አለመሆኑን እያነሳሱ ነው። የተሟጋቾችን መነሻ ከግምት በማስገባት ሐሳቡን እናንተው አብላሉት። እኛ ግን ጉዳዩን ያነሳ ነው የዓለማየሁ ታደሰ ሙዚቃን መሸሽ በአንጻሩ አለው የሚባለው የመዝሙር ዝንባሌ ገርሞን ነው። ለመሰናበት የኢትዮጵያን የጥበብ ሰዎች የሱሰኝነት ደረጃ እናሳያችሁ። የጥላሁን ገሰሰ የመንዙማ ስልት አዚያዚያምና ጫት አቃቃም አስደማሚ ነበር ይባላል። ዘፋኙ በምስቅልቅል ከተሞላ ውብና አሳዛኝ ሕይወት ጎዳናው አንዱ የሱሰኝነቱ ነገር ነው። ጉዳዩ ተራ ፍረጃ እንዳይመስል ዘካሪያ መሐመድን ለምስክርነት እንጥራው። ዘካሪያ መሐመድ ጥላሁን ገሰሰ የሕይወቱ ታሪክና ምስጢር በሚል ርዕስ ጽፎት በኢትዮጵያ Book Forum ላይ የህይወት ታሪክ እንዲህ ይጻፋል አሊያም ባይጻፍ ይሻላል ተብሎ የጀርባ አስተያየት በተቀመጠለት መጽሐፉ ገጽ 331 ላይ እንዳስነበበው የታላቁ ኢትዮጵያዊ የሙዚቃ ከያኒ ጥላሁን ገሰሰ ጫት አቃቃም ራሱ ጥበብ ነው። ዘካሪያ በመጽሐፉ ገጾች ውስጥ ስዕላዊ ድርሰት ተጠቅሞ የሙዚቃ ንጉሥ የተባለውን ሰውዬ የጫት ቅጠል ስር ቁጭ አድርገዋል። ጋዜጠኛው ቃል በቃል ጥላሁን ጫት ለመቃም ሲቀመጥ ጀለቢያ አጥልቆ እግሮቹን አሰካክቶ አሊያም የግራ እጅ ክርኑን ትራስ ላይ አስደግፎ እግሮቹን አዝናንቶ መቀመጥ ይመርጣል ይለዋል። ዘካሪያ መሐመድ ዘፋኙን ሞቅ ሲለው በመንዙማ ቃና እንጉርጉሮን ያዥጎደጉደዋል ካለም በኋላ እስቲ አቦል ቀደሙን የደህና ልሁን ጊዜ ሸማኔ ነው ይሰራኛል አሁን ጸንቼ ብቀመጥ አያልፍም ከልኩ ኖሬ ልሙት እንጂ ኑሮን እንደመልኩ ከእጄ የወጣው ነገር አልታወቀም ልኩ የሚሉ ስንኞች እንደሚጨምርበት ጽፎልናል። ተሸላሚው ቀኝጌታ ጸጋዬ ገብረ መድኅን ጫት የሚቅሙትን የዘመኑ ከያንያን አምርሮ ተቆጥቷቸው ነበር ይባላል። እንዲያውም እሱ በኢትዮጵያ ቤተ ክርስቲያን ውስጥ አብሾ የሚወስዱትን ጨምሮ የደባት ጣቢዎች ሲል ይሰድባቸዋል። በአፍሪካ ጉዳዮች ተመራማሪውና በባለቅኔው ጸጋዬ ገብረ መድኅን ዙሪያ ምስጢረኛው ባለቅኔ በሚል ርዕስ የቅኝት መጽሐፍ ያስነበበው ሚካኤል ሽፈራው ጸጋዬ እንደ ጥላሁን ገሰሰ ያሉትን ከያንያን ቀድሞ ቤተ ክህነትን በጸፋርስና በአብሾ ትፋት ያልኮሰኮሱ የደባት ጣቢዎች ዛሬ በጫት ዶካ ትፋት የመድረክ አልኮስኳሾች ተተክተዋል። ከአባት ወደ ልጅ ትፋት ብሎ እንደገሰጻቸው አስነብቦናል። የሚያሳዝን ሁኔታ አዲሱ የመስከረም አበራ ፍቅረኛ ተስፋሁን ከበደ እዚህ ውስጥ ይካተታል። በአንጻሩ የሂሩቴ ባል በስንቱ ማለት አለማየሁ ታደሰ እንዲህ ካለው ጅል ቦታ አይገኝም። ለዚህም ይመስላል ጦቢያ እንደ ዝግጅት ከዓመታት በፊት የነበረው ግርማ ሞገስ እየተሸረሸረ መንግስትን የመተቸት የአክቲቪስትነት ተግባር ውስጥ ወድቆ ያገኘ ነው። በለውጡ ሰሞን ጦቢያ ማለት እነ ሙስጠፌ መሐመድ ንግግር የሚያደርጉበት፣ የመንግስት ሰዎችና ህዝብ የሚግባቡበት መድረክ ነበር። እነሆ ዛሬ ከብሔራዊ ቲያትር ሸሽቶ ሰሜን አሜሪካ በመሆን አቤቱ ጎዳና፣ አቤቱ ከተማ፣ መንገዳችን መብራት፣ ቤታችን በሻማ ማለት ጀምሯል። እኛም የዚህ መነባንብ አቅራቢ የሆነችው መስከረም አበራ ከፍራሽ አዳሽ ጋር የፈጠረችውን አዲስ ፍቅር መነሻ አድርገን ያደራነውን የወሬ ድር ጨርሰናል። መልካም አዲስ ዓመት ይሁንላችሁ። አስተያየት መስጫው ላይ መውደድ መጥላታችሁን፣ የሚሻሻለውን እናንተ የምትፈልጉትን ሁሉ ጻፉልን። ሰናይ ጊዜም።